ሰላም፣ እንዴት ናችሁ? የቀሰም ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ እያልን ዛሬም ደግሞ ቀሰሞች ከተፍ ብለናል። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ዛሬም ደግሞ ቆንጆ ቆንጆ ቲክቶኮችን ቀሰም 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 አድርገን መተናል። እንደምትወዱ ተስፋ እናደርጋለን። አብረን እንግዲህ አብረን ፈታ ዘና react እናደርጋለን። እስከዛው ግን እናንተ share፣ like፣ subscribe ማድረግ እንዳትረሱ። የቀሰም ቤተሰብ ሁኑ። ቀሰም።
እንቆቅልሽ።
ምን አውቅልሽ?
ሲተኛም ሲነቃም አይኑ የተገለጠ።
ምን ማለት ነው? ምን ማለት ነው? አንተና ምን ማለት ነው? እንቆቅልሽ እርስ በርስ ነው።
ኧረ በቃ አይ።
ኧረ አራዳ ልጅ፣ ኧረ አራዳ ልጅ። እንቆቅልሽ።
ምን አውቅልህ?
የኛ ሰፈር class አናቱ ድጥራስ።
እኔም አወቅኩት።
ማን ነው?
ኧረ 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 ተው። ሾርኒ ያስጠላል።
ማነው ቀጣይ?
ድጥራስ።
እንቆቅልሽ።
ምን እናውቅልሽ?
ፊቷ ላይ እንደ ደንስ ፀጉር የተቸበቸበ።
ሀዊቹ ነች።
ይሄ ግልጽ እኮ ነው። ይሄ አሁን እንቆቅልሽ ለማለት ይቸግራል። ይሄ እንቆቅልሽ ለማለት ይቸግራል።
ምንድን ነው እዚህ ጋር አሁን ይታያችኋል? እንደዚህ አይነት ነገር የለም ሲጀመር።
ኧረ ቢላደን ዝም በል ቢላደን።
ያለ ነገር
እሺ አይ
ትንሽ ጥያቄውን ጠጠር ላድርገው ከኛ ወጣ።
Okay።
እንቆቅልሽ።
ምን እናውቅልህ?
አለ።
ልብሱ ሰፍቶት ከመክሳቱ የተነሳ ካልሲ ውስጥ ያለ ስራስ የሚመስለው ማን ነው?
አበቃል።
What did he say?
Wow እንቆቅልሽ፣ wow እንቆቅልሽ፣ ያበደ ያበደ እንቆቅልሽና ሌላ ምን ነበረ? የሆነ ጨዋታ ነበረ በጣም የሚመቸኝ ያበደ።
ሰላም። ትናንትና አባቴ ሞቶ ከገጠር ነው የመጣሁት። ታክሲ ውስጥ 1000 ብር ሰረቁ። ወደ ሀገሬ መመለሻ ብር እያሰባሰብኩ ነው። ነገር አትቀይሩም? ቢያንስ አንድ አይነት style ማለት ነበር። አቦ የሀገር የት እንሂድ ይሻላል? ሌባ ጨበርባርዶ።
ጨበርባዶ። አረ አረ system እንኳን ቀይሩ ሌቦች። አረ ተው እንዴ! ስትወስዱ system እንኳን ቀይሩ። ከገጠር መጥቼ ነው። Wow ያው እንግዲህ ችግር እኮ ነው። ችግር ይኸው የማያመጣብን ጣጣ የለም። እና ሌቦች style ቀይሩና እንግዲህ እንረዳዳለን። ችግር የለም። አንዱ ላለው መሰጣጠት ያለ ነው። ግን style ቀይሩ፣ አትደጋግሙ። ኧረ አቅሻለሁ ማርያምን ይላል።
ኧረ አቅሻለሁ ማርያምን። አሁን ሞተሯ ማለት ዘይት አሁን የኑግ ለምዳለች። የሞተር ዘይት ተዎች አበሻ ያደርጋል። ከፈረንጅ ሀገር የመጣችኋል ሞተር አበሻ አድርጎ የሚረጋው ነው ትለዋለች።
ሞተሯ።
አቤት።
ሸማች ነው የሚሰጠው ሞተሯን ይዞ። የረጋ ከሆነ አሁን እሪ ያለባቸው ሳሪ ዛዛት መብራት
ኧረ ተረባ ምን አይነት ሞተር ብትሆን።
Wow አንደኛ ቀን ልጅ።
ዋይ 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 ወይኔ ሞተሯ በቃ ተበላች ተበላች። ከቺፕ ዘይት አልፋ የኑግ ዘይትም ትበላለች። Wow ይመችህ ሙሴ።
ወጡ ያሉ መረጃዎች እንደሚያሳየው ከሆነ ይሄ ከጀርባ የምትመለከቱት ምስል የከንቲባ ወይዘሮ አዳነች አቤቤ ምስል ማለት ነው። በትላንትናው ዕለት በ2 ሚሊዮን ብር በጨረታ ተሽጧል።
አይዞህ።
አሁን በዚህ በሳም በዚህ ምንድን ነው የምለው? ምን እንድል ነው ያመጣችሁት ይሄን ቪዲዮ? መሳቅ ነው ወይስ እንትን react ማድረግ ነው? ወገን እንኳን ተሸጠ፣ ዋናው መሸጡ ነው።
እንጂ እኔ አያገባኝም። ዋናው መሸጡ ነው። እንኳን ተሸጠ፣ እንኳን ተሸጠ ክብር በቃ የለኝም ማለት የማይወዱ ሰዎች።
አባ፣ ሰዓት ይዛል?
ምን?
ሰዓት።
ሰዓት?
ሰዓት።
ሰዓት፣ ኧረ ይዣለሁ አባቴ። ቆይ። ኧረ አባዬ ነገር ሳይቆም አይቀርም። ቆሟል።
ቆመ? በቃ ችግር የለም።
ምን ችግር እንዴ? ከስልኬ አይቼ እነግርሻለሁ። ታዲያ።
እሺ፣ አልቆመም።
የስልኬ አልቆመም። ቆይ።
ቆሟል። በቃ ችግር ሌላ ሰው ጠይቃለሁ።
እንዴ brother፣ እንዴ ምን ሆነህ ነው እንዴ? ሰዓቱን ሳሰቢማ አትሄጂም። ይሄኛው ቆመና ሌላ ያልቆመ እኮ አለ እኮ። በፀሐይ እነግርሻለሁ አባቴ። ይኸውልሽ አሁን ጥላ ፀሐዩም ቆማለች መሰለኝ።
አይ በቃ ችግር የለም።
ቆይ ቆይ ቆይ፣ ሌላ መንገድ አናጣም።
ሁሉም ቆሟል። እና በቃ እንግዲህ በቆመው አንዱ ሰዓት መለየት ነው። ባይቆም ጥሩ ነበረ፣ ሰዓቱ ቢሰራ ጥሩ ነበር። መዳፍ አንባቢው እስቲ እናስነብብ።
አንተ ጥቅምት ላይ ታገባለህ።
እሺ። እኔስ ጋሼ?
አንተ አታገባም።
እንዴ መዳፌን እኮ አላዩትም።
የፊትህን አየህ አይደል?
እና ፊትህን እርሶ ሳያገቡ ማዳ ሽማግሌ።
ኧረ ወይ ኧረ ይሄ በመዳፍ በምን በምን የምታምኑ ሰዎች ግን በቃ መዳፋችሁ ፊታችሁ ነው። Wow ይመችህ። Oh love. ኦ እኔ የምር ማለት ነው የዚች ልጅ ቁመት በጣም ነው የሚገርመኝ። በጣም ትንሽ ናት እና በአካል ማግኘት ምን ልታክል እንደምትችል ሳስብ እና ጎበዝ ናት ግን በቁመቷ ሳትሸማቀቅ እንደዚህ አይነት ቪዲዮ መስራቷ እነሱ ይረዷታል። አስባችሁታል? እንደዚህ ለመገናኘት ብዙ ሜትሮች እሱ ተለጥጧል እና እንደዛ አጫጭር ሰዎችን አስቡ እንትን ለማለት አብራችሁ ለመሆን ወይ ጂምናስቲክ ምናምን መስራት አለባችሁ። ለጠጥ ማለት መቻል አለባችሁ ማለት ነው። ይመችህ። ይሄ
አቤት brother፣ ሰላም ነው? እንዴት ነው? አለን።
አይጠይቅ።
ምንድን ነው? ወዴት ነው? ወዴት ነው? ሳትናገር ነው እንዴ የምትገባው? ምንድን ነው? ወዴት ነው?
ቆጣሪ ነኝ፣ የመብራት ቆጣሪ ነኝ። ስራዬን ልስራበት
እኮ brother፣ እንደዛ ብለህ ተናገራ።
እንዴ። እና ታዲያ እኔ ለአንተ እየተናገርኩ ነው እንዴ የምገባው በገዛ ደጅ?
እሺ፣ ምን ልርዳ?
ቆጣሪያችሁ የቱ ጋር ነው?
ያው ነው።
በገዛ ደጅ።
ይሄ ነው? አዎ፣ እሱ ይሄ ነው ቆጣሪያችሁ? እርግጠኛ ነህ? አዎ። አመሰግናለሁ።
ምንድን ነው? ምንድን ነው?
ከዛ አልጠፋ ብሎኝ ነው በቃ ከዚህ መጥቼ አጠፋሁት። ያማል።
አይ ተው፣ ኧረ እኛ አሁን ስራችን በመብራት ነው። መብራት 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 ኃይሎች በጣም የሚገርም መስሪያ ቤት በቃ እንደው ዝናብ እንኳን ቢዘንብ የማያጠፉ መስሪያ ቤቶች ናቸው። ግን በቃ ደጃቸው ማለት እኮ ነው። የሰው ቤት ግን በእርግጠኝነት ሁሉም ሰው እንደፈለገ የሚገባበት ሰዎች ካሉት ሰዎች ይመስለኛል። ውሃ ቆጣሪና መብራት ቆጣሪ የፈለጉበት ቤት ነው የሚገቡት። ይመቻችሁ፣ ኧረ ይመቻችሁ፣ የትም ግቡ፣ ይመቻችሁ። በ text አስማት የሆኑ ወንዶች በአካል ግን አይናፋር የሆኑ ወንዶች part 2 ነው፣ part 1 አለው ማለት ነው። እስቲ እናያቸው።
ና ግባ፣ ና ግባ። ይኸውና እኮ መኝታ ቤቴ።
መኝታ ቤት ነው።
ና ግባ። እንዴ ግባ እንጂ።
እገባለሁ፣ እገባለሁ።
እንዴ ስንት ነገር አላልከኝም እንዴ? ስንት ነገር አውርተን የለ እንዴ?
ያው text።
ስንት ነገር ብለከኝ የለ እንዴ?
ስንት ነገር።
ና ግባ፣ ጃኬትን አውልቅ፣ ልብስን አውልቅ።
ብርድ እኮ ነው እባክህ።
ኧረ ና ግባ እንዴ! ስንት ነገር አላልከኝም?
እኮ ብዬሻለሁ። እሱማ እንደ ምንድን ነው አልጋው?
እኮ ና ግባ። ና ግባ።
ምንድን ነው?
እኮ ና ግባ።
እገባለሁ። እሺ፣
ግባ፣ ና ግባ፣ አውልቅ ልብስን።
ብርዱስ ብርዱስ?
ወይኔ ወይኔ ወይኔ! ይሄ text እና በአካል ያለ ልዩነት እንደምንም የለም እኮ። በ text ይሄ አይናውጣ የሆናችሁ ሰዎች ግን እረፉ። በአካልም እንደዛ ብትሆኑ ጥሩ ነው። Match ያደርጋል። Match ማለት ነው። ጉድ እኮ ነው።
ቂጥ የሌለው ሕዝብ የሚል መጽሐፍ ገዝቼ ባነበው ባነበው ባገላብጠው እንዳለ ስለ ፖለቲካ ነው። ይሄ ነገር ምንድን ነው ብዬ ደግሜ ርዕሱን አነባለሁ። ለካ ቅጥ የሌለው ሕዝብ ነው የሚለው። ኧረ ይሄን ጭንቅላቴ ምን ላድርገው?
ኧረ በስመ አብ! ቅጥ የሌለው ህዝብ።
አይ ቂጥ የሌለውም እኮ ይሆናል። ፖለቲካ ከሆነ ቂጥ የሌለው መቀመጥ አይችልም።
What did he say?
እና ፖለቲካ ደግሞ መቀመጫ ነው። አሪፍ እንኳን አነበብከው። ግን አንዳንድ ይሄ መጽሐፍ የምትገዙ ሰዎች በደንብ detail ውስጡን አይታችሁ ከላይም ርዕሱን ለይታችሁ ግዙ። እሺ፣ ጫፍ ጫፍ አትዩ። የቅዳሜ short story እንየው።
ዛሬማ
ሸበለለው። ቅዳሜ ቅዳሜ ቀዩዋ ቅዳሜ ይሏታል። በጣም ብዙ ሰው ማለት ነው። እና ከሌለ የለም ነው። ቅዳሜ ላይ መላ መላ ያለው ነው። ቅዳሜ ቅዳሜ መሆኑን የሚያውቀው መላ ያለው ነው ይባላል። እውነት ነው፣ እውነት ነው። መላ የሌላችሁ እንግዲህ ቅዳሜም እሑድ ነው፣ እሑድም እሑድ ነው፣ ሰኞም ሰኞ ነው። ይመቻችሁ። በ40 ዓመትህ ከእናት ጋር ስትኖር።
በጣም ይገርም።
አይ ኢትዮጵያ ውስጥ ይሄ common እኮ ነው አይደለም? በ40 አብሮ የሚያረጅም አለ ከእናቱ ጋር። አስባችሁታል? ግን በ40 ዓመቱ ወድቆ ሲያለቅስ ተነስ ተነስ አቶ እንትና ተነስ። ኧረ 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 wow! በጣም አሪፍ በጣም አሪፍ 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 ስብስብ ነበር። ዛሬም እንግዲህ እንደወደዳችሁ ተስፋ አደርጋለሁ የቀሰም ቤተሰቦች። ዛሬም እንግዲህ ፈታ ዘና ብለናል። እንደተዝናናችሁ ተስፋ አደርጋለሁ። ቆንጆ ቆንጆ ቲክቶክ ቪዲዮዎች እንግዲህ አበሾች ቲክቶክ ላይ በጣም ወጥረው እየሰሩ ነው። ይመቻችሁ። እናመሰግናለን። እስከዛው እናንተ ግን subscribe ማድረግ እንዳትረሱ። እስከ መቼ ደግሞ ሌላ ቪዲዮ ይዘን እስከምንመጣ ድረስ በያላችሁበት ሰላም ይሁንላችሁ።